ጸጊ፣ እንዴት ነሽ?
ደህና ነኝ እኔ።
አንዳንድ ጊዜ እኮ እንዲህ በፕሮግራም መሀል ጥያቄዎችን ወርወር ማድረግ ጥሩ ይመስለኛል። አይመስልሽም?
አዎ፣ ጥያቄዎች ድንገት ሲሆኑ ግን ትንሽ ግር ይላል።
አትደናገጪ። ይቺ ዓለም ዘጠኝ ብቶ ምንድን ነው ዘጠኝ ሞት መጣ ቢለው በአንዱ ግባ በለው ይላል እኮ።
ከልኩ አታልፈን።
አይዞኝ፣ ቀለል ያለ ጥያቄ ነው። እንዲሁ እንድንወያይበት ብዬ ነው። በእንመካከርና በእንነጋገር መካከል ያለው ወይም በመነጋገርና በመመካከር መካከል ያለው ልዩነት እስቲ የገባሽን ያህል አስረጅኝ አንቺ።
እኔ እንደሚመስለኝ መቼስ ሁላችንም አማርኛ ቋንቋ ተናጋሪዎች ነን። ግድ አማርኛ አስተማሪ መሆን አይጠበቅብህም። አንዳንድ የሆነ ነገሮችን ስትመልስና ግን ዝም ብሎ በመመካከርና በመነጋገር መካከል ያለው ልዩነት ለእኔ የሚመስለኝ መነጋገር መነጋገር ነው የምልህ። አሁን እኔ እናንተ ስለ ስራ ጉዳይ፣ ስለ አንድ ጉዳይ ልንነጋገር እንችላለን። አንድ ጉዳይ፣ ጉዳዩ ከላይ ነው የሚሆነው። በሆነች ጉዳይ እንነጋገር ይሆን እንነጋገራለን፣ በቃ አለቀ። መመካከር ግን ከዛም አልፎ ወደ ውስጥ የሚገባ ይመስለኛል። ችግር ለመፍታት ሊሆን ይችላል፣ ለማስተካከል ሊሆን ይችላል። መመካከር ብዙ ጊዜ ለማስተካከል ሊሆን ይችላል። በቢዝነስ መሀል ትመካከራለህ፣ በቤተሰብ መሀል ትመካከራለህ፣ በትዳር መሀል ትመካከራለህ። መነጋገር ግን እንትን ይመስለኛል፣ ትንሽ ያኛው በጣም ሰፊ ይመስለኛል። እኔ የገለጽኩት አይመስለኝም፣ ግን መነጋገር ቀላል ይመስለኛል።
ጥሩ ነው፣ ጥሩ ላይ ነው ያለሽው።
የሆነ መነጋገር በቃ።
አሁን ምን እያደረግን ነው? እየተመካከርን ነው? እየተነጋገርን ነው?
አሁን እየተነጋገርን መሰለኝ።
በጣም ጥሩ። በጣም እየተነጋገርን ተቀብያለሁ።
አሁን እየተነጋገርን ነው። አሁን እየተመካከርን አይደለም።
አሁን ይህን ፕሮግራም ከመጀመራችን በፊት ለዚህ ቅዳሜ እንዴት እናድርግ እያልን ከመላው የቅዳሜ ከሰዓት አባላት ጋር ሁልጊዜ ምን እናደርጋለን? ንግግር እንመካከራለን።
እንመካከራለን።
ጎሽ። ስለዚህ አሁን እየተነጋገርን ነው።
አሁን አመጣ።
አሁን አመጣሁት አይደለ?
አሁን አመጣ።
ጥሩ ነው። አንድ ነገር ብቻ ልመርቅልሽ፣ ሀሳብሽን በጣም አከብራለሁ። አሪፍ ነው። መመካከር ሁልጊዜ ለመልካም ነገር ላይሆን ይችላል። ለመጥፎ ነገርም እኮ የሚመካከሩ ስንት አሉ፣ ስንት አሉ መሰለሽ። እንደ ዓለማችን እኮ ብዙ አይነት አይምሮ ነው ያላት። እንደ ሰው ፍላጎት፣ እንደ ቆመለት ዓላማ ምክክሮች እኩይ ሊሆኑ ይችላሉ፣ መልካም ሊሆኑ ይችላሉ። ነገር ግን ዛሬ እኛ መልካሙን ምክክር ነው የምናሳየው ማለት ነው። እንግዲህ ይህንን ሁሉ ያልነው ለምንድን ነው? በትዕግስት ዋልተ ንጉስ የሚቀርበውን በየሳምንቱ ወደ እናንተ የሚደርሰውን የእንመካከር ፕሮግራማችንን ወደ እናንተ ለማድረስ የጸገነትን ሀሳብ ተቀብለናል። ትዕግስት ዋልተ ንጉስና እንግዳዋ ይኸው አየር ላይ ናቸው።
ጤና ይስጥልኝ። እንመካከር ሰዓታችን ላይ ደርሰናል። የዛሬ እንግዳችን አቶ ዳኛቸው ኃይሉ የቤተሰብና የጋብቻ አማካሪ እንዲሁም ደግሞ የትዳር ክትባት የሚል መጽሐፍ ጸሐፊ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያው ከኔ ጋር እንኳን በጣም ረጅም ጊዜ ሆኗል የምንተዋወቀው ማለት ነው፣ ከረጅም ዓመታት በፊት።
በጣም በጣም።
ስላገኘው ደግሞ ዛሬ ደስ ብሎኛል። ዳኜ።
እኔም በጣም ደስ ብሎኛል።
መልካም። ከመጋባት በፊት እንግዲህ ቀድሞውን ወደኋላ በጣም እንመለስና ብዙ ጊዜ ስታወራን የሚያስገርመኝ ነገር ከጋብቻ ከመመስረት በፊት በጓደኝነት ወይም በእጮኝነት 7 ዓመት ቆይተሃል ከአሁኗ ባለቤት ጋር ማለት ነው፣ ከትዳር አጋር ጋር። እና ረጅም ነው 7 ዓመት። ለእኔ አሁን ረጅም ነው ረጅም ነው ብለውም የሚያስቡ ሰዎች አሉ። እና እኔም ስራዬ ላይ የሚያጋጥመኝ እንዲሁም ደግሞ አንዳንድ ሰዎች የሚሉት እኮ ረጅም ጊዜ ከጋብቻ በፊት መቆየቱ እኮ ያሰለቻል። እንዲያውም በቃ ግንኙነቱን በጣም እንድንሰለቸውና ግንኙነቱ ራሱ እንዲቆም ሁሉ ምክንያት ይሆናል ብሎ ያስባሉ። እና አንተ ጋር መሰልቸት አልነበረም?
እግዚአብሔር ይባርክ ስለዚህ እድል። ባለቤቴ ሄሊና ግርማ ትባላለች። የእጮኝነት ጊዜ ለጋብቻ አሁን ላለንበት ለእኔ እንዳለሷ ግንኙነት በጣም foundation ሰርቶልናል፣ መሰረት ሰርቶልናል። አሁን ላለን ተግባቦት፣ አሁን ላለን ትውውቅ በጣም በጣም አሁን ላለን ደስ ለሚል ትዳራችን በጣም አስተዋጽኦ አድርጓል ብዬ አምናለሁ። አንደኛ ተዋውቀንበታል፣ ተግባብተንበታል። እንዲሁም መግባባትና መተዋወቅ ብቻ ሳይሆን አንዳንድ ጊዜ እጮኝነትን ሰው ሲመዝነውና ሲያየው መተዋወቂያ ብቻ አድርጎ ይወስደዋል። ግን መተዋወቂያ ብቻ ሳይሆን መሰራሪያም ነው፣ የሚሰራ ነገር ነው። ሰው ትዳር ወይም ደግሞ ጋብቻ ready-made አይደለም፣ የሚሰራ ነው። አሁን ለምሳሌ ይሄን ኮት ብትወስጂው ይሄ ኮት ready-made ነው። ትዳር ግን ready-made አይደለም። መጦ ግብት ጥልቅ ያለቀለት አይደለም። መጦ የሚሰራ፣ የሚቆረጥ፣ የሚለካ፣ የሚሰፋ፣ የሚገጣጠም። አሁን ለምሳሌ ሰው እንደው በ22 ዓመቱ ቢጋባ ከ22 ዓመት በሙሉ ይዛ የመጣችው trend፣ experience፣ ባህሪ ምናምን አለ እዛ ጋር። ያንን ይዛ ቤት ውስጥ የምትመጣ ሴት እንደገና ደግሞ እዚህ ጋር ደግሞ 22 ዓመት እሱ ይዞ የመጣበት ነገር ያንን አንድ ለማድረግ አንድ አድርገሽ የምትገቢበት ቦታ ነው። ለዚህ ትልቁን አስተዋጽኦ የሚሰራው የምን ጊዜ ነው? የእጮኝነት ጊዜ ነው። ለእኔ በጣም ነው የጠቀመኝ። አሁን በጣም ነው የምንግባባው እኔ እና እሷ፣ መነጋገር አያስፈልግም።
የቤት ስራው እዛ አልቋል።
አልቋል። በቃ foundation ኑ ተሰርቷል፣ መሰረቱ ተሰርቷል። ስለተሰራ አሁን ለእኔ አሰልቺ አይደለም፣ አድካሚ አልነበረም። Tasty ነው፣ በጣም ደስ የሚል ነው፣ የተግባባንበት ነው። Lose ያደረግነው ጊዜ አይደለም፣ እንደ ከሰርኩ የምቆጥርበት ጊዜም አይደለም ያ ጊዜ እና በጣም tasty።
ጥያቄዎች ግን አልመጡም በዛ መሀል? እንዲህ ምን እየጠበቃችሁ ነው? አትጋቡም? ጊዜው እየሄደ ነው፣ በእሷ በኩልም በአንተ በኩልም። ምክንያቱም ያው እንሰማለን አንዳንዴ አለ አይደለ፣ እንትናና ከሌና ከሌ ረጅም ዓመት በጓደኝነት ቆዩና ተለያዩ ተሰለቻችተው ምናምን ተብሎ እኮ የምትሰማቸው ወሬዎች አሉ። ግፊትስ አልነበረም?
ግፊት ነበረ፣ ግፊት ነበረ። ተጋቡ የሚል መዘግየት መቆየትም disadvantage አለው፣ ጥሩ ላይሆን ይችላል። እንደገና ደግሞ ቶሎ መፍጠንም ደግሞ ትክክል አይደለም። ለምትሰሪው ትልቅ ህንፃ መሰረቱ እንደሚታይ፣ ቁፋሮ እንደሚታይ፣ አጥልቀሽ መቆፈርሽ እንደሚታይ፣ ለ50 ፎቅ ለመስራት ወደ ታች የሆነች ትንሽ እንደዚህ ማስ ማስ አድርገሽ መቼስ አትተኪውም ፎቁን አይደለ? ስለዚህ ረዥም ርቀት የሚሄድ ትዳር ረዥም ሳይሆን ጥሩ ተግባቦት ያለበት፣ ትውውቅ ያለበት እጮኝነት ያስፈልገዋል። የእኛም ትንሽ አለፍ ብሏል፣ ግን የእጮኝነት purpose ገብቶናል። እጮኝነት በምን ማሳለፍ እንዳለብን ገብቶናል።
በስራ ነው ያሳለፍከው።
በስራ ነው ያሳለፍነው። ተሰራርተንበታል፣ ተዋውቀንበታል፣ ተግባብተንበታል። አሁን ማነሽ ህሊና ያንን ነገር አምጪ ምናምን ማለት አሁን አያስፈልገኝም። እኔ ካልኩ በቃ ይገባታል። እንደዚህ በቃ ልል የፈለኩት ይገባታል ብዬ አይደለም፣ ልል ገና የፈለኩት ይገባታል። ልትል የፈለገችው ነገር እኔ በደንብ እረዳዋለሁ ማለት ነው። ያው እኔ መጽሐፍ ቅዱስ አነባለሁ፣ መጽሐፍ ቅዱሶችን በደንብ አጥንተንበታል። ያው የትዳር መስራችም ጀማሪም እግዚአብሔር ስለሆነ፣ እዛ ጋብቻ made in እግዚአብሔር ስለሆነ፣ ዋናው ሰሪው መስራቹ ጠንሳሹ እግዚአብሔር ስለሆነ፣ ምን አይነት ትዳር ነው መልካም፣ እግዚአብሔር ምን ይፈልጋል ከትዳራችን የሚለውን በደንብ ተሰራርተንበታል። ቤተሰብ ለቤተሰብ ተዋውቀንበታል። እሷ ጋር የማያስፈልግ ነገር ወድቋል። እኔ ጋር የማያስፈልግ ነገር ወድቋል። የጣልነው ነገር አለ። በዚህ
ጥላችኋልም ስትሰሩ።
አዎ፣ ስንሰራ ጥለናል። ያው
ስለዚህ የሚጣል ነገር አለው።
የሚጣል ነገር አለው። አሁን የማይሆን የታወቀ part መውደቅ አለበት፣ መውደቅ አለበት። የሚተው ነገር ነው። ባህሪ የሚሰራ ነገር ነው። ሰው እኮ በሰው ነው የሚሰራው። ብረት በብረት ይሳላል፣ ሰው ደግሞ በሰው ይሰራል። ስለ ሰሪያችን ሰው ነው። ስለዚህ እነዚህ ውሎቻችን፣ ጓደኝነቶቻችን፣ አብረናቸው የምንውላቸው ውሎዎች informal ሰሪዎቻችን ናቸው። Informal ዩኒቨርሲቲዎቻችን ናቸው። የሰው character፣ የሰው ባህሪ የመስራት አቅም አላቸው። መስራት ማለት ያስጥላሉ። አሁን እኮ አንድ ሰው እኮ ያው normally ስንነጋገር አሁን ጸባይ ማረሚያ ይባላል አይደል? እስር ቤቶቹ ጸባይ ማረሚያ፣ እዛ የዋለው 13 ዓመት አንድ ሰው እዛ እስር ቤት ሲቆይ ታርሞ ነው የሚወጣው። ያንን ባህሪ የሆነ ባህሪ ትቶ፣ የሆነ ባህሪ lose ጥሎት አዲስ ማንነት ይዞ እንደሚወጣ ማለት ነው። ከአዲስ character ይዞ እንደሚወጣ።
ስለዚህ ትዳር ውስጥም ጸባይ ማረሚያ አለ፣ መሰራራት ስለዚህ ጸባያችን ይታረማል ማለት ነው።
መሰራራት አለ።
እንደዛ ነው የተረዳሁት አይደለም? ከተሳሳትኩኝ አርመኝ።
ልክ ነሽ እኮ፣ መተዋወቅ ብቻ አይደለም፣ በእጮኝነት ነው። ስለዚህ የጣለችው ማዕት አለ። በዚህ በ7 ዓመት እኔ የጣልኩት ነገር ማዕት አለ። ሌላው አሰልቺ ያላደረገብኝ ይህን 7 ዓመት ፍቅር የተባለ element content ነው። ፍቅር እኮ የ7 ዓመትን 7 ቀን ያደርግልሻል። ፍቅር ፓኬጅ ነው አይደለ? ፍቅር ጥቅልል ነው። ውስጡ መዓት ነገር አለ። ፍቅር ውስጥ ትዕግስት አለ። ፍቅር ውስጥ መሸፋፈን አለ። እነዚህ 7 ዓመቶች ምንም ሳይመስሉኝ ነው ለእኔ ያለፉት። ግን 7 ዓመቱ አሁን በጣም ብዙ ነው ከተባለ ትክክል ነው። በጣም ብዙ ነው። እንደዚህ ሰው ባይቆይ እጮኝነት ላይ መልካም ነው። ደግሞ ፈጥኖ ደግሞ የሆነ አሁን እጮኝነት እንደውም እኮ እየቀረ ነው አይደል? በጣም እውነት እጮኝነት በጣም እየቀረ፣ በጣም ምንም ሰው የመታወቂያ እንኳን ትንፋሽ የለውም። ቶሎ ብሎ ሰርጉ ላይ፣ ቶሎ ብሎ ጋብቻው ላይ እየሄደ ነውና አሁን ላለው የፍቺም ነገር፣ አሁን ላለው ቶሎ የመለያየት ነገር መሰረት የለውም። እጮኝነት የለም፣ ትውውቅ የለም፣ ተግባቦት የለም፣ መግባባት የለም የሚለው ነው። ስለዚህ ለእኔ አልሰለቸኝም። በጣም ተጠቅመንበታል። በጣም tasty ነበር ለማለት ነው።
መልካም። ወደ ጋብቻ ስትገባ ያጋጠሙ ችግሮች ነበሩ። እኔ እንኳን በፊትም ስለማቅ ስታወራኝም አስታውሰዋለሁ ይህንን ነገር። ለምሳሌ ያክል አሁን አንዳንድ ሰዎች፣ በተለይ ደግሞ ቤተሰብ፣ አብረውን የሚኖሩ ሰዎች፣ ቤተሰብ ትዳር እንድንመሰርት አይፈልጉም ከምንወደው ሰው ጋር እና ብዙ ምክንያቶች ይቀርባሉ። አንዳንዴ በኢኮኖሚ አነስተኛ ነው ይላሉ፣ አንዳንዴ በትምህርትም ሊሉ ይችላል፣ አንዳንዴ በባህሪ በአስተዳደግ አትገናኙም እና ይሄን ሰው ማግባት የለብህም ወይም የለብሽም ይላል ቤተሰብ። ያንተ ደግሞ አንደኛው ፈተና የነበረው ከአካል ጉዳተኝነት ጋር በተገናኘ አዎ ቤተሰብ፣ ወዳጅ፣ የቅርብ ሰዎች ደስተኛ አልነበሩም። ያን ጊዜ እስቲ ላስታውስ፣ ወደ ኋላ ሂድና ብታወራን በጣም ደስ ይለኛል እና እንዴት እንዳለፍከው በተለይ።
አዎ እንግዲህ actually እሷ በጣም በዚህ ነገር challenge ተደርጋለች ከቤተሰቦቿ ማለት ነው። የውጭ ሀገር እድል ሁሉ አምጥተውላት ውጭ ሀገር ሁሉ እንድትሄድ እስከ ማድረግ ድረስ የደረሰ እዚህ ጋር ጋብቻ እንዳትፈጽም፣ እሷ ግን ያንን ሁሉ እምቢ ብላ በጣም እግዚአብሔር የባረካት ሴት ናት። በጣም ማስተዋል ያላት ሴት ናት። አሁንም መባረክ እፈልጋለሁ። እግዚአብሔር ይባርካት፣ አመሰግናለሁ እላለሁ። እና 4 በ4 የሆነች ቤት ውስጥ ማለት ነው። ለዛውም አጠገቡ ደግሞ ሽንት ቤት አለ። እንግዲህ ጀርመንን የሚያህል ሀገር ጥለሽ እንደዚህ ዋጋ ከፍላለች ማለት ነው። እነሱም ግን ለልጃቸው መልካም ነገር ከማሰብ አኳያ ካለመረዳት አኳያ ነው እንጂ ጥላቻም አልነበረም። አንዳንድ ጊዜ ቤተሰቦቻችን አሁን የኔም ቤተሰብ ብዬ በወስደው ለእኔ መልካም ከማሰብ ነው፣ ያኛውን side ካለማየት ነው። ግን በኋላ እያዩኝ ሲመጡ ለካ እንደዚህ አይነት የምትጣፍጥ ሰው ነህ፣ ለካ እንደዚህ አይነት አሪፍ ሰው ነህ፣ ምን እንደው ያኔ እንደው lose ብታደርጊ ኖሮ ብታጩ ኖሮ በጣም ይቆጨን ነበር። በጣም ይቆጨን በቃ እንደው አሁን እናቷ አሁን በቅርብ ነው አንድ 3 ዓመት 2 ዓመት ይሆናቸዋል ካረፉ እንጂ እኔ አመት ባለ እኔ ካልሄድኩ እንደውም የማይበሉ ሰው ሆኑ። በቃ በጣም ቤተሰቡ
ምን አደረክ በቤተሰቡ ዘንድ ተቀባይነት እንድታገኝ ቤተሰቡ ወደ ቤታቸው እንዲያስገቡ ግን ምን ያደረጋችሁት ነገር መታገስ ብቻ ነው ወይስ ሌሎች ነገሮች አሉ? ይህን ጥያቄ የምጠይቅ ዳኘው ለሌሎችም ትምህርት እንዲሆኑ እዚህ ችግር ውስጥ ያሉ በጣም ሰዎች ብዙ ሰዎች ይኖራሉ ብዬ አስባለሁ። በተለያየ ሁኔታ ግዴታ አካል ጉዳተኝነት እዚህ እንደ ምክንያት መምጣት የለበትም።
እውነት ነው።
ገንዘብ የለውም እንዳታገቢ፣ ባህሪው ጥሩ አይደለም፣ ቤተሰቡ ጥሩ አይደለም ብለው የሚያስቡ በጣም በርካታ ሰዎች አሉ። ምን ትለናለህ እስቲ ለኛ?
የእሷ የአስተሳሰብ ጥንካሬና የእሷ አቋም
እሷ ናት ማለት ነው።
ያ በጣም አሁን እዛ እኔ እዛ ጋር የመድረስ እንትን የለኝማ። እነሱን የማሳመን ስራ እዛ ጋር ደርሼ እነሱን የማሳመን ስራ ለመስራት አልችልም። እኔ አሁን ሩቅ ነኝ ያለሁት፣ እሷ ግን አላስገቡም ጭራሽ አናስገባም ብለውኛል። እና ስለዚህ እሷ ግን ያላት አቋም እዚህ ጋር የቤተሰብ ጣልቃ ገብነት አለ። እኔ በጋብቻ የሶስተኛ ወገን ጣልቃ ገብነት እለዋለሁ። የቤተሰብ ጣልቃ ገብነት አለ። ታውቂያለሽ፣ ቤተሰብ እጁ ረዥም ነው። ከፍተኛ የቤተሰብ ጣልቃ ገብነት አለ ኢትዮጵያ ውስጥ። እንግዲህ ሚስትም ባልም በአቋም የቤተሰብ ልኬታ ቀይ መስመር እዚህ ድረስ ነው፣ እዚህ ድረስ ግቡ፣ እዚህ ድረስ አትግቡ የሚል ቀይ መስመር በጣም አስፈላጊ ነው። ልኬታችንን ላስቀምጠው፣ ያማክሩን ግን አይወስኑልን ነው።
እሺ፣
በዚህ ልክ ቀጭን ትዕዛዝ ሊተላለፍ ይችላል ለባልም ለሚስትም ማለት ነው። ከቤተሰብ ከእህት ከወንድም ከእናት አባት አያት የምንወዳቸው by the way እንደው በትዳር ውስጥ የሶስተኛ ወገን ጣልቃ ገብነት የሚለውም እኮ በሰው ብቻ እኔ በቤተሰብ ብቻ አላየውም። እንደው ትንሽ ሰፋ አድርጌ ለመናገር ማለት ነው። ፌስቡክ ራሱ እኮ ሶስተኛ ወገን ሆኗል። Serious ነው የምልህ። ሰው እኮ ዛሬ ታውቂያለሽ አይነጋገርም። እንዲህ ነው። ከዚህ ጋር ነው ጊዜ የለውም። Profession ሙያ ማለት ሙያዎቻችን ሶስተኛ ወገን ናቸው። በቤታችን ውስጥ እንዳንመካከር እንዳንነጋገር ጊዜ የለንም። አምሽተን ነው የምንመጣው። የቤተሰብ ጊዜ የልጅ ጊዜ የለንም። ሶስተኛ ወገኖች ናቸው፣ ጣልቃ ይገባሉ። የምክክር ጊዜ፣ የመወያያ ጊዜ፣ የመዝናኛ የመሳሳቂያ ጊዜ፣ እንደው እንደ ልባችን የምናወራበት ጊዜ ማለት ነው። ገብቶሻል? በትክክል እንኳን እንደው ተይው፣ በፍቅር የመጫወቻ ጊዜ አይደል የመጨቃጨቂያ ጊዜ ራሱ ይነሱሻል።
የመጣ ጊዜ ራሱ ጠፍቷል። እንደዛ ብለህ ታስባለህ።
እና እነዚህ ሁሉ ሶስተኛ ወገኖች ናቸው። እና እነዚህ avoid ከትዳራችን ቀይ መስመር ልናደርግላቸው ይገባል። አሁን የኔ አባት በጣም የሚገርምሽ ሰው ነው። አቶ ኃይሉ ወልደሰማያት በጣም ትልቅ ሰው ነው። እንደው more እንደው ትዳሬን ብዙም ከሱ ወስጃለሁ ብዬ አስባለሁ። የተባረኩ ናቸውና በአንተና በሚስት በህሊና መካከል ጣልቃ አልገባም ነው የሚለው።
አባትህ እንደዛ ይሉ ነበር
ይላሉ። እንዴት ናት፣ ውደዳት፣ ተከባበሩ፣ ተመካከሩ የሚል ነው እንጂ ጣልቃ አይገባም። በእናንተ መካከል ጣልቃ አልገባም ነው የሚለው ሁል ጊዜ። እኔ ብዙ counsel ስለማደርግ አለ በቃ በእህቷን የተቸገርኩት ይላል ሰው።
በእህቷ በቃ እኔ እህቷን ያገባኋት እሷን ያገባኋት በቃ እህቷ የምትላትን ለእህቷ ነው ጊዜ ያላት የሚል መዓት ሰው አጋጥሞኛል። ስለዚህ እባካችሁ ነው የምለው፣ እጃችሁ አይርዘም ነው የምለው።
እጃችሁ አይርዘም፣
እሱ አይምሮ የተባረከ ነው። ትልቅ ሰው ነው። አላማና አጀንዳ ፕሮግራም ያለው ሰው ነው። ራዕይ ያለው ሰው ነው። ስለዚህ የአካል ጉዳተኝነት ለሱ ምንም አይደለም። አካሉ ንጹህ ሆኖ ራዕይ የሌለው ስንት ሰው አለ? አላማ የሌለው ስንት ሰው አለ? መልካም character የሌለው ስንት ሰው አለ? አካሉ ሙሉ ሆኖ ግን ምን እሱ እኔ አንዳንዴ ይገርምሻል ራሱ አንዳንዴ አንቺ ክራንች መያዜን የምታስታውሽኝ ራሱ አንቺ ልትሆኚ ትችያለሽ። በጣም በራዕይ ያለው ሰው ነኝ፣ በዓላማ ያለው ሰው ነኝ፣ በ purpose ያለው ሰው ነኝ። ምንም በዚህ ነገር ላይ ምንም የማይሰማኝ ሁሉም ሰው አሁን አንዱ መጥቶ የሚያደርገውን የማደርግ ሰው ነኝ። መኪና ነድቼ ነው አሁን እዚህ ጋር የመጣሁት አይደል? መኪና በቃ ማንኛውም ምንም ነገር ማድረግ የምችል ሰው ነኝ። ስለዚህ እንትን የለውም፣ ገደብ የለውም። ገደቡ ያለው እዚህ ጋር ነው። ጭንቅ እዚህ ጋር ነው። አስተሳሰብ ላይ ነው ያለው። ይሄኛው ተጎድቶ ይሄኛው ተጎድቶ ይሄኛው ጤነኛ ቢሆን ምን ይሰራልሻል? ይሄኛው ተጎድቶ እኮ ይሄኛው ጤነኛ ካልሆነ መጉረስ እኮ አይችልም። ይሄ ማዘዣ ጣቢያ ነው፣
ጣቢያው
Head office ነው። ይሄ ነፃ ከሆነ፣ ይሄ ጤነኛ ከሆነ፣ ይሄ በጣም መልካም ከሆነ ምንም ነገር ከመስራት አትከለከይም። ስለዚህ ያንን ታሳምን ነበር፣ ትጸና ነበር። ስለዚህ የእሷ ጽናት እነሱ መስመር ውስጥ አስገባቸው። ኢኮኖሚ ጥሩ አይደለም፣ ይሄን አታግቢ፣ በአካል ጉዳተኝነት ይሄን አታግቢ፣ ከእኛ ማንወደው ስለሆነ ይሄን አታግቢ፣ እንደዚህ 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 ስለሆነ any reason ይሄን አታግቢ ለሚል ሰው ጠንከር ብሎ አቋም ይዞ ከወደደው ትክክል መሆኑን ያ ሰው ካመነበት ያ ሰው ነው በመቆም ሀሳብ ማስቀየር ይቻላል። በመጽናት ሀሳብ ማስቀየር ይቻላል።
ሀሳብ ማስቀየር ቤተሰብንም እንዲያምን እንዲቀበል ማድረግ እንችላለን።
እንችላለን። በባልም በኩል በሚስትም በኩል ጽናት፣ አቋም በጣም ወሳኝነት አለው ለማለት
በነገር ላይ ባለቤትን ረጅም ጊዜ ሆኗል እንጂ አግኝተናት እናውቃለን እኛ ጋር ቢሮና እስካሁን ድረስ አስታውሰዋለሁ ያለችውን ነገር አንድም ቀን አካል ጉዳተኛ መሆኑን ራሱ አስታውሼ ሁሉ አላውቅም።
በጣም
ትዝ ይለናል እስካሁን ድረስ ቢሮ ውስጥም ስለምናወራው ስለምናነሳው ማለት ነው። ዳጌ ስለ ልጅ ደግሞ እናውራ።
በጣም
ይህ ሁሉ ፈተና አልፈ፣ ይህ ሁሉ ከባድ ችግሮችን አልፈ ትዳር መሰረትክ። ማሳመኑ ራሱ ትልቅ ስራ ነው ብዬ አስባለሁ። ከዛ በኋላ ግን ደግሞ ልጅ ለመውለድ በጣም አስቸጋሪ ጊዜዎችን አሳልፈዋል። ይሄ ማለት ከ7 ዓመት በኋላ ጋብቻው ከተመሰረተ ከ7 ዓመት በኋላ ነው ልጅ የመጣው። እኔ እንደውም ምንድን ነው አንተ 7 ቁጥር ይወድሃል እንዲ አልኩ። ምክንያቱም ከመጋባት በፊት 7 ዓመት ልጅ ለመውለድ 7 ዓመት እና በጣም ያስገርማል።
ሰባት ሰባት
7 ቁጥር ይወድሃል እንዲ ብዬ ነበረ እንደው ካስታወስክና ትዳር ውስጥ ያሉ ትዳሩን እየፈለጉት ግን ልጅ መውለድ ያቃታቸው ሰዎች አሉ። በእርግጠኝነት ይህንን ፕሮግራምም የሚከታተሉ ሰዎች ይኖራሉ ብዬ አስባለሁኝ። እና የሚገርም ነገር ፍቅር እያለ መወደዱ መተሳሰቡ እያለ ግን ትዳራቸው ጫፍ ላይ የቆመ ምክንያቱም ልጅ መውለድ ስላልቻሉ ብቻ ማለት ነው። እና ብዙ የተቸገሩ ሰዎች አሉ። እነሱም ማስተማሪያ ይሆናል ብዬ ስላሰብኩ ነው። እና እንዴት ነበረ? በተለይ ዳገቱን ንገረኝ መጀመሪያ። ከባድ ጊዜው እንዴት ነበረ? ከዛ እንዴት አለፋችሁት? መውለድ ደግሞ ላልቻሉ ልጅ ቤታቸው ውስጥ ማምጣት ላልቻሉ ደግሞ የትዳር አጋሮች ደግሞ ምን ትላለህ? እዚህን አያይዘህ ብትመልስልኝ ደስ ይለኛል።
የልጅ አለመኖር መጀመሪያ እጮኝነት ላይ ራሱ እኛ እጮኝነት ላይ ባይኖርንስ እንባባላለን ባይኖረንስ ባይኖረን እንዴት ነው የምናልፈው?
ብላችሁ አውርታችሁ ነበር? ልጅ ባናገኝ
አንቺ አለሻ፣ አንተ አለሃ፣ ባይመጣስ ልጅ ባይኖርስ?
ስለዚህ ሰዎች ከመግባታቸው በፊት ማሰብ አለባቸው ብለህ ታስባለህ? ማለት ማውራት አለባቸው ከመውለዳቸው።
ቅድመ ዝግጅት ታዲያ ራስን ማስተካከል በጣም ወሳኝነት አለው። ይሄ አሁን አንዳንድ ሰው እንደ ሟርት አድርጎ ሊወስዱ ይችላል። ክፉ dream አድርጎ ሊወስዱ ይችላል። እንደዛ ማለት አይደለም፣ ዝግጅት ነው። አይኖረን አይደለም እኮ ባይኖረንስ እንዲህ ጥንካሬያችን እስከምን ድረስ ነው? ትችያለሽ ወይ አንቺ? አይ እኔ ያለ ልጅ አልችልም ሊል ይችላል ሰው።
ስለዚህ መቋቋሚያ ስልቱን ቀድሞ ስላልተሰራ ነው ከጋብቻ በኋላ ልጅ ሲመጣ ሰዎች የሚደነግጡት እያልከን ነው ያለኸው አንተ።
ስለዚህ ስለዚህ
ከዛስ በኋላ ባይኖረን ተባባላችሁ?
ባይኖረን ከዛ በኋላ ግን የልጃችንን ስም ሚራክል ነው የምንለዋል። አሁን miracle እንዴት ነው ይመጣው ታዲያ? Miracle እኮ miracle መሆን አለበት አይደል?
አዎ miracle ሆነ እኮ
Miracle ሆነ፣ miracle ሆነ። 2 ዓመት ሄድን። ግን የሚገርምሽ ነገር አንድ ቀን ያንቺ case ነው ልጅ አለመውለድ፣ ያንተ case ነው ልጅ አለመውለድ ተብለን እኔ በእውነት ነው የምልሽ ተጨቃጭቀን ተነጋግረን issue ነው ያውቅም ይመጣል። የእኛን ሰላም ግን አይነሳም። የእኛን መዋደድ የእኛን ፍቅር ግን አይነሳም።
ቤተሰብ፣ ጓደኛ፣ ወዳጅ ሀሳብ አልሰጥበትም?
ይሰጣል። ያው ቅድም እንዳልኩሽ ይጠይቃል ሰው እኮ ቤተሰብ ሚራክል ቆየች ማለት ነው።
እጁ ረጅም ነው ብለሃል። እሺ።
3 ዓመት የለም ሚራክል፣ 4 ዓመት የለም፣ 5 ዓመት የለም፣ 6 ዓመት፣ 7 ዓመት ላይ እኔ ጀርመን ሀገር ነኝ ያለሁት። ፍራንክፈርት ሆኜ እኔ እሷ እዚህ ነው ያለችው እና የሆነ የ4 ወር እርጉዝ ሆና ምንም አላወቀችም። ስትሄድ አንቺ ጎረምሳ ይዘሽ ትመጫለሽ እንዲህ አለ ዶክተሩ። እኔ ሞል ውስጥ ነኝ ፍራንክፈርት፣ በጣም አስታውሰዋለሁ። ከዛ በኋላ የኔ ስልክ ቫይበር ምናምን እንትኑ እምቢ ስላለ አጠገብ ያሉ ሰዎችን ስለምታውቃቸው ለእነሱ ደውላ የት ነው? ኧረ አብረን ሞል ነው ያለ ነው። ከዛ በኋላ አስቀመጡኝ ወንበር ላይ፣ ና እዚህ ጋር ቁጭ በል፣ ከባድ surprise አለ አሉ። ቁጭ በል ጥግ ያዝ አሁን እንዳልወድቅ። ከዛ በኋላ ባለቤት ዛሬ ተመርምሬ የሴት ልጅ እናት ሆኛለሁ ብለሃል ስትል ሚራክል አልኩ። በቃ የሚገርምሽ ሚራክል ደግሞ የምጣፍጥ ናት። ሺ ናት ብቻዋን። በጣም በጣም smart ናት።
ብቻዋን ሺ
አዎ ጠዋት ጠዋት ራሱ እንቅልፍ ላይ ሆኜ በእሷ መዝሙር ነው የምነሳው። የምታወራው ወሬ የምትናገር አሁን 6 ዓመቷ።
6 ዓመት ሆናት።
አዎ 6 ዓመት ሆናት። አንድ እውነት እኔና እሷ ተማርን።
Okay፣ ምን ነበር?
እኛ የልጅ መምጫ እንጂ ምንጭ አይደለን። ምንጩ እግዚአብሔር ነው። ልጅ ስጦታ እንጂ የምትሰሪው አይደለም። ስለዚህ በማትሰሪው ነገር ላይ በማታመጪው ነገር ላይ ትዳርሽን lose ማድረግ የለብሽም።
አንተ እጅ ላይ አይደለም።
አንቺ እጅ ላይ አይደለም። የሰው ምንጭ እግዚአብሔር ነው። መምጫ ግን እናትና አባት ነው። ስለዚህ ሰው ልጅ ማምጣት መስራት አይችልም። ለምሳሌ አሁን አንተ ለምንድን ነው በትዳራችን መካከል እኔ የተማረ ሰው እፈልጋለሁ፣ ዶክተር እንድትሆን እፈልጋለሁ ብለን አሁን ብንጨቃጨቅ ዶክተር መሆን እችላለሁ፣ እማራለሁ አይደለ እንዴ?
ትማራለህ
በትምህርት ይመጣል አይደለ እንዴ?
ትክክል።
አዎ ወፍሬ ከሆነ አሁን ለምን አትከሳም ብንባባል እከሳለሁ ጂም ገብቼ።
ካለ እንዲያውም ጨምረብኛል ባለፈው።
ጂም ወይ ራት ትያለሽ ወይ ምናምን ታደርጊና እንትን ታወጣለህ። ይሄ ይቻላል ማለት ነው። ለምን እንደሚያጨቃጭቀው መስራት የምንችለው ባለመስራት ሰንፈን ስለሆነ እናመጣዋለን። ልጅ ይምጣ ብሎ ጭቅጭቅ ግን ጥሩ አይደለም። አይመጣ እንደዚህ የሚመጣ አይደለም ልጅ።
በእኛ እጅ ላይ።
አዎ እንደውም መጽሐፍ ቅዱስ አንድ ቃል አለ። ያዕቆብ ሊያ ልጅ ፈልጋ የሆነ ነገር ስትለው እኔ ልጅ የማመጣው በእግዚአብሔር ፋንታ ነኝን አለ። በእግዚአብሔር ፋንታ ነኝ ወይ? ያ ፋንታ የእግዚአብሔር ነው። ስለዚህ የምናመጣውን እያመጣን እማናመጣውን ለፈጣሪ እየሰጠን እሱ እንዲያመጣ እየጸለይን ሰላማችንን መጠበቅ ያለንን ነገር እንዳናጣው
ሰላማችንን ፍቅራችንንም እናጣለን።
ስለዚህ እኛ ምንጭ አይደለንም፣ መምጫ ነን። ስለዚህ ለምንጩ እንስጠው።
ለምንጩ።
እግዚአብሔር ደግሞ በትዳር ላይ ያለው አንደኛው ዓላማና ፕሮግራም ልጅ ስለሆነ ያመጣዋል።
የትዳር ክትባት የሚል እጅ ላይ የሚገኘው የትዳር ክትባት የሚል አዎ፣ መርፌዋን እያየዋት ነው።
መርፌ ነገር ይዣል። መርፌዋ ራሷ
ቀለበት አለች እንግዲህ በቀለበት መሀል ያልሲሆን አላውቅም። የትዳር ክትባት የሚል መጽሐፍ ጽፈሃል። ትዳር ክትባት አለው?
አዎ እንዴ በጣም አለው እንጂ።
መጀመሪያ ልክ ሳየው መጽሐፍህን እንዳወጣሁ እንዴ የትዳር ክትባት ሲል በጣም ማለት እንትኑ አስገርሞኛል ርዕሱና ትዳር በክትባት ይድናል ወይንስ እንደው የመጀመሪያውን ጥያቄ ልድገመውና ትዳር ክትባት አለው?
አዎ ይከተባል። ትዳር አሁን ማለት ሁለት አይነት ነገር አለ እንግዲህ።
እንዴት ልበል?
አዎ ሁለት አይነት ነገር አለ። አንድ መድኃኒት ነው ያለው፣ ሁለት ደግሞ ክትባት ነው ያለው።
ክትባት ነው ያለው።
መድኃኒት ከገባንበት መውጫ፣ ክትባት ደግሞ ሳንገባ ማስመለጫ ነው። ትዳር ውስጥ ሰው ከገባ በኋላ ለሚፈጠር ችግር የሚያስፈልገው ክትባት አይደለም። ለተፈጠረ ችግር የሚያስፈልገው መድኃኒት ነው።
መድኃኒት ነው።
አዎ እዛ ጋር መፈወሻው መድኃኒቱ ነው የሚያስፈልግ። ከመግባቱ በፊት ግን ተከትቦ እንዲገባ አውቆ እውቀት።
ምን ይከተብ እስቲ? ክትባቱ ምን ምን ያሟላል?
እውቀት ነው መጀመሪያ እውቀት። በጮኝ ይሄ መጽሐፍ by the way የሚያተኩረው ከትዳር በፊት ትዳርን አውቆ መግባት የሚል ነው። እውቀት የበረከት ዋዜማ ነው። ወደ በረከትሽ ከመግባትሽ፣ ትዳር በረከት ነው። ወደዛኛው level ከመግባትሽ፣ ወደዛ ትዳር ውስጥ ከመግባትሽ በፊት አውቀሽው እንድትገቢ። አሁን እኔ መኪና ከመንዳቴ በፊት መኪናው ላይ ወጥቼ ማርሽና መሪ ከመያዜ በፊት መንጃ ፍቃድ ነው መያዝ ያለብኝ።
ትክክል።
የመንዳት ፈቃድ ከመስጠታቸው በፊት አስተማሩኝ።
አዎ ትክክል። ትምህርት ነበር።
ትምህርት ሰጡኝና ለዛ ትምህርት ትበቃለህ፣ ጥሩ ነህ ሲሉኝ ደግሞ መንጃ ፈቃዱን ሰጡኝ። አሁን ብዙ ሰው መንጃ ትዳር የለውም።
ምን አልክ? መንጃ ትዳር?
ትዳር መንጃ የለውም፣ ፈቃድ የለውም ማለት ነው።
ትዳሩን
ዘሎ ነው የሚገባበት። ለራሱ መከተብ አለበት በእውቀት። ትዳር ምን እንደሆነ ማወቅ መቻል አለበት። የትዳር ግንዛቤው ሰፊ መሆን መቻል አለበት። እጮኝነትን ማሳለፍ፣ መተዋወቅ፣ መግባባት አለበት። ከመግባቱ በፊት ማወቅ ያለባቸው ስለ እጮኝነት ማወቅ ያለባቸው አዎ፣ ስለ ትዳር ማወቅ እዚህ መጽሐፍ ላይ ስለ ትዳር፣ ስለ ፍቅር፣ ፍቅር ራሱ ማለት ምን ማለት ነው?
ነገሮች ፍቅር ትርጉም የተሰጠበት መንገድ ጤናማ አይደለም።
ጤናማ አይደለም አይደል እንዴ? የሚገርምሽ እዚህ መጽሐፍ ላይ ራሱ በርቀት የሚመሰረቱ እጮኝነቶች፣ የፌስቡክ እጮኝነቶች፣ የቴክኖሎጂ እጮኝነቶች አሉ። እኔ አሁን እዚህ መጽሐፍ ላይ በካናዳ፣ በሳውዝ አፍሪካ፣ በኢሮፕ ያደረግኳቸው ትንሽ፣ ብዙ ጥናት የሚባል አይደለም ለነገሩ፣ ትንሽ ያየኋቸው አሉ። Counsel ሳረጋቸው ብዙ አይነት ቀውሶች አሉ። ምንድን ነው ብዬ ብዙ ሳይ ትዳሮችን በእጮኝነታቸው ጊዜ አልተሰራሩም፣ አልተተዋወቁበትም።
አንተ ያገኘኸው መልስ ይሄ ነው።
በእጮኝነታቸውን በትክክል አላሳለፉም።
በእጮኝነት
አላሳለፉም። ሊያገባት 15 ቀን ሲቀረው ነው ከካናዳ ይመጣው። እሷም ያለችው 15 ቀን ጊዜ የእንትን ናት፣ የ steam ናት። Steam ነው የሚገቡባት እና እሱ ወይ እሱ የመጣውን ሱፍን የሚለካበት እንዴት ነሽ ምናምን የሚባል በስነ ስርዓት ቁጭ ብለው ያወሩት ጊዜ አለ። Serious ነው የምልሽ። እዚህ መጽሐፍ ላይ ያለ እንትን ነው ያገኘኋቸው ሰዎች እንዴት ቆይ ለምን ተፋታችሁ ስል እጮኝነታችሁ እንዴት ነበር ስላቸው የ20 ቀን ነው። ከጋብቻው ከሰርጉ በኋላ ደግሞ ያሳልፋሉ። በአንድ ዓመት process አለቀላት፣ ትሄዳለች። እንግዳ የማያውቃት ሴት ቤት ውስጥ ገብታለች። እማታውቀው ወንድ ከእሷ ጋር ነው ያለው። አንቺ ነሽ እንዴ ይላል እሱ። እሷም አንተ ነህ እንዴ እንደዚህ ነበርክ እንዴ? አይተዋወቁም። ስለዚህ ይሄ መዓት ጋብቻዎችን ያፈረሰ ነው። አለመተዋወቅ በጣም፣ አለመሰራራት በጣም።
የቤት ስራችንን ቀድመን ስላልሰራን ነው።
አልሰራንም። ስለዚህ ክትባት ያስፈልጋል፣ መከተብ አለብን። ክትባቱ ደግሞ እውቀት ነው። ክትባቱ ደግሞ መግባባት ነው። ክትባቱ ደግሞ ቀድመን የእጮኝነት ላይ የምንሰራቸው ስራዎች ናቸው ነው። እጮኝነት ማለት ከቤት ውጪ ቤትን መስራት ነው የሚል ነው ይሄ መጽሐፍ ዋና ሀሳብ።
ከጻፍክበት ጊዜ ጀምሮ ከዛም በፊት እየከተብክ እንደሆነ እኔም አውቃለሁ። አቶ ዳኛቸው ኃይሉ የቤተሰብና የጋብቻ አማካሪ እዚህ ስቱዲዮአችን ድረስ መጥተህ በጣም ለሰጠን የህይወት ልምድ ጥሩ አስተማሪ መልእክት እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ።
ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።